አስቸጋሪ ነው። የሌሎቹ ዓለም ሰይጣንና እዚህ ያለው ሰይጣን 100% ይለያያል። የሀገራችን ሰይጣኖች በተንኮል ልምድ ያላቸው ናቸው። ለሌላው ቅን የምናስብበት ግማሽ መንገድ እንኳ እንዲበላሽ ነው እያደረገ ያለው። አሁን ለውጭው ዓለም እድገት እንላለን አይደለም? የተሻለ ትውልድ ፈጥረን ብዙ የበረከት እና የመኖር ተስፋው የተመቻቸለት ለመፍጠር ነው አሁን ብዙ ጊዜ የምንታገለው። ብዙ ትልልቅ ዘገባዎችን ተስፋ የመሆን ራዕይ ነው ያለው፣ ግን አያስኬድም። የኢትዮጵያ ሰይጣን አስቸጋሪ ነው። ልምምዱ በሙሉ ከምትበላት እንጀራ አንስቶ የሚመቀኝ ሰይጣን ነው። ፈረንጁ እግዚአብሔርን ብቻ አያምልክለት። ከዛ በኋላ ፎቅ የሚወጣ በአየር ላይ የሚብረር ችግር የለም። ወደ ሰማይ የሚሄድ ከሰማይ የሚወጣ ጨረቃ ላይ ቤት ይስራ ችግር የለም። ግን ጥንቃቄው የነጮቹ ሰይጣን ጥንቃቄው እግዚአብሔርን ብቻ ማምለክ የለበትም። ይሄ የእኛ ግን እንጀራም መብላት የለበትም። ይኸውላችሁ እንጀራ እንኳ መብላት የለበትም፣ ማደግ የለበትም፣ መማር የለበትም። የፈረንጁ ሰይጣን ይማር ችግር የለም፣ ግን ጉዳዩን ብቻ ይፈጽምለት። አእምሮ ምኑን የመያዝ ባህሪው ያን ያህል የማደደብ ጠባዮች የሉትም። የእኛ ግን ለራሱም ስራ እየሰራለት መልሶ የሚያደድብ ነው። ስማ፣ እንዴት ነው የምታየው? ደግሞ
ደስ እንዳለኝ ነው።
እንዴት ነው የምታየው?
ደግሞ ምን ለመሄድ ጠርተኝ እንዴት ነው የምታይ ምናምን አይሰራም።
እንዴ?
በቃ እኔ ታውቆኛል። ገና ዛሬ እንቅልፍ በጣም ነው የምትወደው። የእንቅልፍ ቅድም አዚም ምናምን ስትል ነበር። አለሁኝ እኮ እኔ።
ትሰማለህ?
አዎ፣ ኮሌጅ ስትማር elementary፣ high school late comer ነበር ማስብላት።
Late comer ምንድን ነው?
ዘግይቶ የሚመጣ ነው።
Late comer። እሺ።
Late comer ነበር ማስብላት። በቃ እኔ መች ነው የሚሳካልኝ? አንድ ቀን ከሰዓቱ አልደርስም እንዴ? አሁን ደግሞ በቃ እንዳለ እያንዳንዱ ስራ እኮ ከሰዓት ማክበር ነው የሚጀምረው። እኔ ግን ምን ይሻለኛል ትላለች። አሁን ደግሞ አንተ እዛው ነው ስቆሰቁሰን ነበር።
የት ጋር የቆሰቆስኳቸው?
ቁጭ ብለን ነው እዛ።
እዛ እንዴት ነው ህዝቡ? እንደው አንተ በአንተ አስተሳሰብ ዶክተሩ፣ ነርሱ እንዴት ነው በአንተ ግምገማ?
ጉንዳን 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 ታውቃለህ?
ምንድን ነው ጉንዳን?
ቆጫጭ። እሺ በቃ እንደዛ።
በአንተ ግምገማ?
በእናትህ ለምን ታሾፋለህ?
እንዴ?
ተው ተው ተው፣ እኛ እንደዚህ አይመቸንም።
ምኑ?
አሁን ያለው ሁኔታ ይሄ ምናምን ነገር አይመቸንም። ደግሞ እዚህ መጣችሁ ለራሳችሁ ሂዱ። እዚህ እየተጠቋቆሙ እየተጠራሩ እኮ ነው የሚመጡት። አሁን እኮ ይሄንን ያጋለጠችብን የእሷ አከራይ ልትከራይ ስትሄድ ቤቷ ገና ስትያት ጠላቻት። እሷ አንተ ጋር ትመጣለች። 7 ዓመቴ ነው ምናምን ትላለች።
ቆይ እሷ ሐኪም ብትሆን የምትጠቅማችሁ መንገድ የቱ ላይ ነው? በፕሮግራማችሁ መሰረት?
እኛ ማሳሳት፣ ሰው መግደል፣ ሰው መግደል።
እ? ለምሳሌ ለመግደል የምትጠቀሙበት ዘዴ እንዴት ነበር በፕሮግራማችሁ መሰረት?
እኛ ለምሳሌ ምን ደስ ይለን ነበር መሰለህ? TAT ታውቃለህ?
እ?
TAT።
TAT።
TAT የሚባል መድኃኒት አለ። ያ ምንድነው? Tetanus የሆነ ነገር ቆርጣቸው ለሚመጡ patient ኦች የሚሰጥ ነው። ያ አሁን ለምሳሌ check ይደረጋል። መጀመሪያ እዚህ ጋር በ pen mark ይደረግና 15 ዲግሪ intradermal የሚባል ውስጥ ትገባና ይኸውልህ 90 ዲግሪ እንዲህ ስትገባ muscle ን ታገኛለህ። 45 ዲግሪ መርፌውን ስታንጋድደው subcutaneous የሚባል ስቡን የሆነ part ታገኛለህ። 15 ዲግሪ ደግሞ intradermal ቆዳውን ማለት ነው። እሱ ላይ ነው check የሚደረገው። አሁን እዛ ላይ check ተደርጎ skin ኑ ካበጠ የሆነ reaction ከፈጠረ ያ ሰው በውስጡ ያንን ነገር የመቋቋም አቅም አለው። ይህ የሚገባውን መርዛማ ነገር ማለት ነው። ያ ግን ካልሆነ check ተደርጎ ምንም አይነት reaction ካልፈጠረ ይሰጠዋል። Reaction ከፈጠረ ግን አይሰጠውም፣ በሰውነቱ አለ። እኛ በዚህ አሳስተን መርፌ አሰጥተን የሰውን ሰውነት ቆዳ ቆራርጠን በቃ እሷን የሆነ ወንጀል ውስጥ መክተት ነው የምንፈልገው። ይሄ በዚህ 2 ቀን ውስጥ ያጠና ነው ከገባ። እሷ ግን በቃ ቅባ ቅዱስ ተቀብታ ነው የምትወጣው። ትሄድና ዶክተሩን እስኪ ዶክተር ልስጠው ወይስ አልስጠው?
እ?
እቺ ብልጥ ናት። ብልጥ አድርጋታል። አንተ አሁን ነቃች።
እንዴ ሰው እኮ ስልክ ቢደውልለት እና እኛ በተገኘው አጋጣሚ ነው።
እንጂ በሙያ ውስጥ ነው የምታጠቁት።
ሁሉንም አጋጣሚ መጠቀም፣
አጋጣሚውን ሁሉ መጠቀም፣
አጋጣሚውን ማንሻፈፍ፣ ገደድ እናደርግና ቀጥታ የነበረውን ማጣመም በቃ።
በቃ ባለሙያዎችን አትመርጡ።
እኛ ማንንም አንመርጥም። ማንንም አንመርጥም። እያሳሳትን እኛ መደሰት ነው የምንፈልገው። ሁሉም ነገር ያስደስተናል እኛ። እሺ እኛ የሚያስደስት ማያስደስት ነጭ ለብሶ ምናምን መምጣት እንደዚህ አትጠቋቆሙ። ብቻችሁ እናንተ ጥሩ እንዲያው አሁንማ አንተ ወይ ተው እስኪ።
በል ተንበርከክ። እንግዲህ በሙያ ደረጃ እንኳ ሙያተኛ መሆን በራሱ ሌላም አደጋ አለ። ከልዑል እግዚአብሔር አምላክ ዘንድ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። መዝሙር 90። ይህንን እድላችንን ለማድረግ ካልወሰንን ሙያ ብቻውን የሚያኮራ እንጀራ አይደለም፣ የሚያጠፋ የሚሆንበት አጋጣሚ በጣም ብዙ ነው። ለዚህ ነው እንግዲህ በዚህ ዘመን ውስጥ የሙያው መብዛት ብዙ ችግሮችንም አምጥቷል። ድሮ አንድ ዶክተር ለ30,000 ሕዝብ መድኃኒት ይሆን ነበር። ዛሬ 40 ዶክተር ለ30,000 ሕዝብ መድኃኒት አይሆንም። ችግር ነው አይደለም? በጣም ችግር ነው። ለምን? ሁሉም በክፉ የመናፍስት የፈተና አቅጣጫ ውስጥ የመግባት ባህሪው እየሰፋ ነው የመጣው። ድሮ አንድ አስተማሪ ለብዙ ሺህ ተማሪዎች ይበቃ ነበር። ዛሬ ለ40 ሰው ብዙ አስተማሪ አለ፣ ጭንቅላቱ ግን የለም። ተማሪው ጭንቅላቱ የለም። ሲወጣ ባዶ ሆኖ ይወጣል። የተቀመጠበት ወንበር፣ የሚኖርበት ሁኔታ፣ የተመደበበት ምድብ፣ የሚያገኘው እንጀራ ሁሉም ባዶ ይሆናል። በተዘጋጅ ተዘጋጅ። አንተ ቧጥና ውጣ ከፊት ቶሎ ቡዳ። ስንት ዓመት ነው ከያዝካት?
ሰባት።
እ?
ሰባት ሁላችንም ነን የምንወጣው። መተት አለን፣ አይነ ጥላ፣ ዛር።
አሁን ሁሉም በሙሉ ተዘጋጅ። ሁሉም በሙሉ ዛርም ቡዳም ጠቅላላ ስንት ናችሁ?
ኧረ ብዙ ነን፣ ብዙ ነን፣ ብዙ ነን፣ ብዙ ነን።
ስንት ናችሁ? እኔ ብዙ ነን አይደለም። ስንት ናችሁ?
400,000።
እ?
400,000።
በትብብር ነው የሰራችሁት በተናጠል?
እንተባበራለን፣ እንተባበራለን እንጂ።
እ? ትተባበራላችሁ። ከሰው መተባበር ከእናንተ መተባበር የቱን ይበልጣል?
ምን አንተ የኛ ነዋ፣ እንዴ የኛ ነዋ። እ? እኛ ምንም ሰው እኮ ለመተባበር ስንት ወጥቶ ወርዶ ምናምን ትራንስፖርት ይዞ ምን ብሎ ለስልክ ስንት ነገር አውጥቶ እኛ ኔትወርክ ያስፈልገን ትራንስፖርት ምን ሁሉ ምንም አያስፈልገን።
ለትብብር
በእናንተ በጀት እንደፈለግን እናንተ በምትበጅቱት በጀት እንደፈለግን በቃ።
እ? በእኛ በጀት እ? በእኛ በጀት ነው የምትንቀሳቀሱ?
አለና አለን።
ባጀት የላችሁ?
የለንም። ለምን ሲባል የእናንተን ከፍ ዝቅ ወጣ ወረድ እንደፈለግን በቃ ማገላበጥ።
እ? ምኑን ባጀቱ?
እንደፈለግን ማንቀሳቀስ።
በሰው ባጀት።
እናንተም ከቻላችሁ ተጠቀሙ። እኔ ምቀኝነት ምቀኛ አትሁኑ።
እ?
እናንተም ከቻላችሁ ተጠቀሙ እንደኛ።
እንዴት?
እነዚህ ጭንቅላት የላቸውም ዝም ብሎ ነው።
ቆይ አይደለም፣ እስቲ ጥሩ ጥሩ ሰው ለመሆን እስቲ ተናገር። ጥሩ ሰው የሚሆን ሰው ምን አይነት ሰው ነው? ተነስ።
እንዴት እንዲህ ምከር ትለኛለህ? እኔ አልመክርም እንጂ።
አይደለም፣ ጥሩ ሰው ለመሆን እስቲ ንገራቸው። ጥሩ ሰው የሚሆነው እንዴት ሲሆን ነው?
እንደዚህ ዝም ብሎ ነጠላ ለብሶ መምጣት ሳይሆን ከልብ ከልብ መምጣት።
እሺ፣ ከልብ መምጣት አንድ።
ከልብ መምጣት አንድ።
እሺ።
እኔ በእናትህ እንዴት እንዴት ትለኛለህ? እኔ እንዴት ነው የምመክረው? ኧረ በእናትህ።
አይ ጥሩ ሰው ለመሆን ሰው እየጠበቀ ነው። ጥሩ ሰው ለመሆን እንዴት እንደሚቻል።
አትጠብቁኝ፣ አይታሰብም፣ አይታሰብም።
እንዴ?
እንዴ በቃ አሁን ዝም ብለህ ሸኘኝ።
ጀምረሃል እኮ ቀጥል።
እንደዚህ እየነገርኳቸው እኮ ነው። ዝም ብሎ ላይ ላይን ለብሶ መምጣት ሳይሆን ልባችሁም ነጭ ጥቁር ነው።
እ?
ዝም ብሎ ጥቁር።
በል ተዘጋጅ፣ ውጣ ከዚህ ተመልከት። አንተስ?
መተት።
እ? ና እስቲ በል። ምን አድርገህ የተባልክ ነው?
ከባሏ ጋር እንድትለያይ።
ወደዚህ ፊት።
ከባሏ ጋር እንድትለያይ።
የት አለ ባሏ? መጥቷል?
ኧረ እንዴ አረገዝኩ ብላ ስትል ጉድ ሰራን እኮ ዛሬ።
እንዴት?
ፈረስና ያረገዘችው እኮ ፈረሰ እኮ ከጅማ ነው የመጣ፣ ከጅማ አንስታ ያመጣችኝ እዚህ ድረስ።
እ? ከጅማ ነው የመጣችው?
ታዲያ ዘመዶቿ እዚህ አሉ። አምጣት ምናምን ነገር ብሎ አመጡኝ።
አሁን እንግዲህ ጉድ ሰራኋት። ዛሬ አረገዝኩ ብላ እሷ በቃ ልታስወጣኝ እንደሆነ ገብቶኝ እኔ መውጣቴ ካልቀረ ጉድ ሰርቻት እሄዳለሁ ብዬ እኩል ነው የተመተተው እንዲለያዩ እለያያለሁ።
እኩል ነው የተመተተው?
ታዲያ
እንዳታረግዝ ነው ወይስ እንድታረግዝ ነው?
እንድትለያይ ነበር።
እሺ።
ከዛ በኋላ አሁን ጎጃም ጥቅጥቅ እንዳታረግዝ።
እሺ።
ጎጃም ነው በቃ አደረግን አደረግን። አሁን ደግሞ መውጣቱ አይቀርም። አፈነዳ ነው።
ምኑን?
ማርገዟና አቶምና አከሸፍን። መብታችን አይደል? ጉዳችን ይወጣል፣ የእሷም ጉድ ይወጣል። አለቀ።
በእልህ ነው እ?
አዎ።
ስንት ዓመት ነው ከተጋቡ?
አረ አንድ አመት ራሱ ገና አልሞላቸውም።
እንዴት ነው ደግሞ የምታየው? በግራ ነው የምታየው?
ታዲያ እንዴት ላድርግ? እርር አረከኝ። ቤት ውስጥ በቃ ግራ ገባኝ። አንተን በህልሜ ሁሉ እኮ መጣክ።
እንዴት?
እሷ አይታ መምህር ግርማ መምህር ግርማ መጸለይ ምናምን ጀመረች። እናቴ ወይኔ በመምህር ግርማ ተመስሎ ጉድ ይወጣልኛል፣ ሄዳለሁ ሄዳለሁ። ስታዩትስ እኔ ሳዩት አበድኩ። እሷም ጎንበስ በይ ጎንበስ ወደ አፈር በቃ ምን አለው ጉድ ሰራህና።
ቆይ እኔ የምልህ በምንድን ነው የተረተርኩት?
እንድትለያይ።
ስንት ዓመት ነው ማለት የገባው? በእንጀራ ነው በልብስ ነው?
በኪታብ እንዲህ ይከተባላል። በእናቷ በእሷ ስምና በእናቷ ስም አለቀ። በባሏ ስምና በእናቱ ስም።
ስንት ዓመት ጊዜ ነው ከገባ?
3 ወር።
ገና የገባው? በ3 ወር ውስጥ ስራ ሰራ።
በወር አይሰራም እንዴ ከታሰበ?
የድሮዎቹ ሰይጣኖች ይህን ያህል የመስሪያ ጊዜ የላቸው። ዛሬ በገቡ በ3 ቀንና በ3 ወር ውስጥ ስራ ይሰራሉ። የድሮዎቹ ገና ለመግባት መጀመሪያ ለመጠጋት ያለው ውጣ ውረድና ጭንቀት ከባድ ነው። ዛሬ ዝም ብሎ ብቻ እንደ ባለቤት ዝም ብሎ መግባት ነው እና ለዛውም ከነ ጉልበቱ ነው የሚገባው። ድሮ ትግል አለው። ድሮ ደግሞ ከገባ በኋላ ወዲያውኑ ይነቃበታል። አይ ሰይጣን ይዞታል ይባላል። የመያዝ ምልክቶች ሁሉ ይታያሉ። ዛሬ ራሱ ሰይጣን ህብረተሰብ ሆኗል። ደንበኛ ህብረተሰብ ሆኗል። የህብረተሰቡ አንደኛው generation አንዱ ትውልድ ሆኗል። በቃ እሺ፣ ጅማ የነበርኩ ጊዜ አልነበርክም?
አልነበርኩም። ሰምቼ ነበር። በቃ ስሰማ ፈራሁ፣ አልሄድም ቀረሁ። እናቴ እናቴ ሂጂ ስትለኝ አልሄድም፣ ተይ እናቴ እንዴ እንደ ሰው መጥቶ እንዴት ሄዳለሁ? ቀረሁ።
ቀረ።
ታዲያ መጥቼ ነበር ባለፈው እዛች ጋር ተደብቄ።
የት ጋር ተደብቀ?
ሄድኩኝ፣ ጥግ እዛች ጋር ሆኜ።
እዛች ጋር አመለጥክ።
አመለጥኩ። ከዛ በኋላ ሄድኩኝ። አሁን ደግሞ ጉዴው እንደሚወጣ አወቅኩ። መኪና እንዲህ ጎማ ሲተነፍስ በሞተች ብዬ ሳስብ በሰላም ገባች አዲስ አበባ።
ስንት ናችሁ?
አንድ ነን።
አንድ አንድ ሰይጣን አጋንንት።
እኮ። ኧረ ሰይጣን።
ሰይጣን ተዘጋጅ፣ ተዘጋጅ። ፈጠን። ይህ የጠላት ጠቅላላ ያካሄድ ጉዞ ነው። በአኗኗራችን ውስጥ የቱን ያህል ፈተና እንዳለ አመልካች ነው። ተራ ግንዛቤ ሳይሆን በኑሯችንና በወደፊቱ ራዕያችን ውስጥ ያሉት ፈተናዎች በመናፍስቱ ዓለም ውስጥ ዜግነታቸው ያልተመዘገበ፣ በቀበሌ ካርድ የማይታወቁ፣ ጡረታ የማይወጡ፣ ባጀታቸው የማያጥር፣ የማያንቀላፉ፣ የማይሞቱ፣ ዘወትር እየኖሩ ትውልድን የሚያሳልፉ የፈተና መናፍስቶች። በተዘጋጅ ተዘጋጅ። ልክ ምንድን ነው አንተ?
መተት መተት።
ምን አድርገህ ነው የተባልከው?
ከትምህርቱ ላሰናክለው ነው።
ስንት ዓመት ነው ከገባ?
8 ዓመት ከ4 ወር።
8 ዓመት ከ4 እና አሰናከልከው?
አዎ፣ ከ4። አዎ፣ ያላረኩት ነገር የለም።
ምን አይጣና ጋንት?
ሰይጣን።
የቤተሰቦቹ ጸሎት ረድቶታል።
የቤተሰቦቹ ጸሎት፣ አባቱ ምስኪን የኦርቶዶክስ ተከታይ ነው። አክራሪ ኦርቶዶክስ ካህን ነው። ልጁ ዲያቆን ነው። እሱ ራሱ።
እሱ ዲያቆን ነው።
አዎ ዲያቆን ነው። ግን በዛ እንዳይጓዝ ብዙ ነገር አደርግበታለሁ።
ዲያቆን ሆኖ እንዳይጓዝ።
አዎ ብዙ ነገር አደርግበታለሁ። እና የኔ የእሱ ታሪክ ሰፋ ያለ ነው። አዎ ከትምህርቱ ላሰናክለው ነው። ሆኖም ግን እሱ ሊገዛልኝ አልቻለም።
ሰይጣን አጋንንት።
ሰይጣን ነኝ።
ተመትተህ ነው እንዴ ነው?
አዎ ተመትቼ ነው፣ ከሰው ነው የተላኩት እና
በደብተራ ነው በጠንቋይ? በደብተራ ነው በጠንቋይ ነው?
በደብተራ ነው፣ በመተት አስመትተው ነው። እዚያ በደብተራ አስመስለው ነው እና ሰባተኛ ክፍል ሆኖ ይህ ነው የማይባል ጭንቅላት ነው ያለው።
በምንድን ነው የገባው?
የት ይደርሳል የተባለ ልጅ ነው።
እና ምን አደረገው?
ያው አሁን ያለበት ደረጃ መቼም ተስፋ አይቆርጥም። ሁሌ ያሰናክለዋለሁ። ተስፋ አይቆርጥም። እሱ ጸሎት እያደረገ ጸበል እየተጠመቀ ይቀጥላል። እኔ ግን አሁንም ቢሆን አይኑን እያጨለምኩ ጭንቅላቱ ላይ ቁጭ ብዬ
ዲያቆን አትፈራም?
አልፈራም፣ በቃ እታገለዋለሁ። ይኸው ግን ዛሬ ጉድ ሆንኩ። ከጅማ ዩኒቨርሲቲ ነው ሲያሮጥ እዚህ ድረስ ያመጣኝ።
ከጅማ ዩኒቨርሲቲ።
ጅማ ዩኒቨርሲቲ የጅማ ዩኒቨርሲቲ ኢንስቲትዩት ቴክኖሎጂ ተማሪ ነው። ሆኖም ግን ለዚህ አልነበረም እጩነቱ። የ medicine ተማሪ መሆን የሚችል ተማሪ ነበረ። የእሱ ጓደኞች ዛሬ የአራተኛ ዓመት የ medicine ተማሪ፣ ከሱ በታች ያሉት የ medicine ተማሪ ናቸው።
አሁን እሱ ምን ውስጥ ገባ?
እሱ የጅማ ዩኒቨርሲቲ የኢንስቲትዩት ቴክኖሎጂ ተማሪ ነው። አምና ነበር የገባው።
ዲያቆን አይደለም?
ነው። ተፈታተን ነው፣ በቃ ተፈታተን ነው በብዙ መንገድ። ከዛ ከትምህርቱ እንዲተጓጎል ማለት ነው። ከዛ ሄዶ እዛ ፈተናው ላይ ደረሰ። የቡዳው መንፈስ በ25 1 ሰዓት ከ40 ላይ ወጋው። ለሌላ ያጠመደው ወጋው። እያጨለመ አይኑን እያጨለመ እጁን እየያዘ ፈተናውን ሊያስተጓጉል ብዙ የቡዳው መንፈስም አይነ ጥለውም ሁለቱም ተደማምሮ ማለት አለ።
አይነ ጥላ ከይመጣ
አይኑ ላይ ያለ መተት፣ ዋናው መተት ነው። አይነ ጥላው ደግሞ አይኑ ላይ ነው ቁጭ ያለው።
እሺ በል ተዘጋጅ፣ ተዘጋጅ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በቅዱስ ሚካኤል ስም፣ በወላዲተ አምላክ ስም ሲኦል እንገባለን። ቶሎ ሰባት ጊዜ ሰባት። ማነሽ? የት ሀገር ነሽ?
ጅማ።
ጅማ ነሽ? እርጉዝ ነበርሽ?
ናይ ማለት በቃ ጸንሳለሁ ምናምን ነገር ብዬ አስቤ ነበር።
እና እንዴት ነው?
ምንም ገና አላወኩም።
ገና አላወቅሽም። እሱ ያውቃል የሰራውን ስራ። እሺ በይ በርቺ። ምን ነው ባለቤትሽንም ይዘሽው ነው? ተመሳሳይ መተት ስለሆነ ችግር ነው። አንቺ ስምሽ ማን ነው? ሄለን ማ?
ሄለን ስለሽ።
ሄለን ስለሽ። እንዴት ነው የፊትሽ? እጅሽ ጋር የለም ብጉሩ?
ያሰቃየኛል አባ፣ ሁሉም ቦታ ላይ በቃ ማሳከክ ነው፣ ይደማል፣ መግል አለው እና ሳየው በሳጫለሁ፣ መውጣት ያስጠላኛል። በቃ ሁሉም ነገር ነው የሚያስጠላኝ አባ። የሆነ ልወጣ ስል በርበሬ መስልና አቃጥሎኝ በቃ እሳት ነው የሚለቅብኝ እና በቃ በሱ ተበሳጭቼ ምንድን ነው ይሄ ነገር ምናምን ብዬ ራሴን እንድጠላ ነው የሚያደርገኝ አባ። እና በቃ በሱ የተነሳ ብዙ ነገር የቀረብኝ ይመስለኛል። ብክንክን ነው ያደረገኝ። ፊቴን ሳየው ጠለዋለሁ። ሙስሊም ብሆን ሁላ እላለሁ አንዳንዴ። የሆነ እኔ ነኝ የምለው ሌላ መንፈስ አላውቅም። በቃ እንደዚህ ክንብንብ ብዬ ችን ብቻ አሳይቼ መውጣት ነው የምፈልገው።
ሙስሊም ቢሆን የኛው መንገድ ይመቻል።
በቃ እንደዛ ይለኛል ውስጤ። አላውቅም እንደዚህ ተሸፋፍኖ ለመውጣት እና ሰው ሁላ ነው የሚጠይቀኝ። እንደ እኔ አላውቀውም ራሴን እስከ ቅርብ ጊዜ ዝም ብሎ ትንሽ ነገር ነው ያለኝ የሚመስለኝ። ሰው ግን አጋኖ ምንድን ነው ፊትሽ ምናምን ሲለኝ በቃ ደነግጣለሁ። ራሴን አላውቅም እኔ። እና አሁን ቅርብ ጊዜ ነው ሳየው በጣም የተጎዳ ቆዳ ነው ምናምን ነገር እና አባ እኔ በቃ ምን እላለሁ? ቅድስት አርሴማ ናት፣ ኪዳነ ምሕረት ናት። እኔ ያላረኩት ነገር የለም። ያላወጣሁት ወጪ የለም። ሳሙና የተባለ ሞክሬያለሁ። ክሬም የተባለ
ሐኪም ምን አለሽ? ሐኪም ምን አለሽ?
ብጉር ነው።
ስሙን ምን አሉት?
ያው በእነሱ በ medical ኡ ቋንቋ acne ነው የሚባለው።
Acne።
አዎ acne vulgaris ይሉታል።
Acne vulgaris።
አዎ እና እኔ በቤተሰብ አለብኝ፣ በዛ ተመሳስሎ ነው እንግዲህ ማለት ነው አባ። እኔ አባቴም አለበት እህቴም አለባት፣ ግን የእነሱ እንደዚህ አይደለም። ወጣ በቃ እድሜያቸው ሲደርስ ደረቀ፣ ጠፋ። ምንም የቆዳ እንደዚህ ጠባሳ የላቸው። እኔ ግን እንደዛ ነው እያልኩኝ ብዙ ጊዜ ስሸወድ 7 ዓመት ማለት ቀላል አይደለም። አሁን እየሰገድኩኝ እንዲህ በመቁጠሪያ ምናምን ራሴን ስመታ ነው ውስጤ የሚነግረኝ።
ምን አለሽ ውስጥሽ?
ውስጤ በቃ የቡዳ መንፈስ እንደሆነ ይነግረኝ ነበረ። ጊዜያቱን ራሱ 7 ዓመት ምናምን እንደሆነ እንዲህ ነው የሚያወራኝ ውስጤ።
ስትመጪው?
አዎ በመቁጠሪያ ራሴን ስገርፍ እንደዛ ይለኛል። እና የቡዳ መንፈስ ውጣ እያልኩኝ ፊቴን በምመታበት ሰዓት በቃ በጣም እበሳጫለሁ። ማለት እኔ ያበሳጨኝ ምክንያት የለም፣ ምክንያቱን አላውቀውም። ግን ውስጤ ልክ ስበሳጭ በራሴ ምክንያት እንደሆነ እርር ይላል ውስጤ እና ያው በረታውበት።
እየመታሽው ይበሳጫል።
አዎ እየመታሁት ይበሳጫል። ቅባ ቅዱሱን ደግሞ ሳደርግበት እሳት በቃ ጉበት ነው የሚሆነው የፊቴ ራሱ።
እና ያው ያ ምልክት ሆነኝ እና እናንተም በርቱ። መምህር ብቻ አይደለም ለእኛ መጣር ያለባቸው፣ እኛ የራሳችን ጥረት ራሱ የሆነ ሚና ይጫወታል። እና መምህር አሉ ብለን ዝም ብለን እንትን አንበል፣ እንስገድ፣ እንጹም። በቃ አባ እኔ ብዙ ችግሮች ነበሩብኝ፣ ግን እግዚአብሔር ይመስገን ተስተካክያለሁ። እርስዎ ጋር መምጣት ከምጀምር አንድ ወሬ ነው፣ ግን በአንድ ወር ውስጥ ብዙ ለውጥ አይቻለሁ አባ። ከአእምሮዬ ጀምሮ ብዙ ነገር ለእኔ ደረሰ፣ ለሁሉም ይድረስ አባ።
ልክ ስትመጪው በየትኛው ክፍል ነው የሚነግርሽ?
በቃ አንደበቴ ነው የሚናገረኝ አባ። እዚህ ጋር እያቃጠለኝ አንደበቴ ይናገረኛል።
ምን ይልሻል?
በቃ የቡዳ መንፈስ ነኝ፣ የቡዳ መንፈስ ነኝ።
ነኝ ነው የሚልሽ?
አዎ የቡዳ መንፈስ ነኝ። ና ውጣ፣ ና ውጣ፣ ትወጣለህ። እኔ ነቅቼብሃለሁ። ከዚህ በኋላ ስራህን አቁም፣ በእኔ ላይ ስራህን መስራት አትችልም እያልኩኝ በምመታው ሰዓት በቃ ይናገረኛል። የቡዳ መንፈስ ነኝ፣ እለቃለሁ፣ ትንሽ ልቆይ፣ እለቃለሁ፣ ትንሽ ልቆይ፣ እንዲህ ነው የሚለኝ።
ትንሽ ልቆይ ይለቃል።
አዎ ትንሽ ልቆይ ይለቃለሁ ይለኛል። እና ያው መደብደብ በመቁጠሪያ ይዤ ፊቴን ነው እንዲሁም እቤት እሹ ሲሉኝ አይ እኔ በቃ መደብደብ ነው ያለብኝ ብዬ እንደዚህ ጫፏን ይዛትና እንዲህ እንዲህ ሳደርገው ልብልብ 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 እና መድኃኒት እንኳን ተጠቅሜ እኔ ብዙ ክሬሞችን ተቀብቼ አሉ የሚባሉ ነገሮችን ተቀብቼ እንደዚህ አይነት ለውጥ አላየሁም አባ በፍጹም።
መቀጥቀጥ ያቃጥል።
አሁን እኮ ቀሉ ቆዳዬ ጠቅላላ እየጠራ ነው ያለው።
እየተመለሰ ነው።
አዎ እንዴ እኔ እዚህ እርስዎ ጋር ስመጣ እኮ የሆነ ከሰል ነው የምመስለው፣ ሰው ሁላ ፈጦ ነው የሚያየኝ ምናምን ነገር። አሁን ግን ለእኔም ለውጥ አለው፣ ሰውም እይታ ቀንሷል። እግዚአብሔር ይመስገን አባ። በጣም ነበር የምሸከመው።
ቆይ አሁን ለሐኪሙ እንደው ለዶክተርሽ ማለት ነው እንዲህ ስመታው ቡዳ ነኝ ይላል፣ አንተ ምን ይመስልሃል ብትይው ምን ይልሻል?
እስኪ ያው ሰዎች እንትን ነው፣ ሁሉም ሰው ሲነገረው እኩል የመቀበል አቅም የለውም። አንዳንዱ ቶሎ ተቀብሎ አዎ ሊል ይችላል፣ በተለይ የኦርቶዶክስ እምነት ያለው ሰው። ካልሆነ ግን ያው ሌላ ጭቅጭቅና እንትን ነው የሚሆነው። እኔ አለ መናፍቅ ዝም normal ጓደኛዬ እንደ ፊቴን አታየውም እንዴ? እኔ እኮ ቅባ ቅዱስ ተቀብቼ እስጢፋኖስ እንዲህ እንዲህ ሂጄ ስለው ውይ ሰይጣን ለማስመሰል ይዋሻል፣ ለምን እንደዛ ትያለሽ አለኝ። አይ አንተ እንዲያውም እንዲህ ካልከኝ እኔ ደግሞ ከዚህ የበለጠ ድኜ ስለምታይ እንዲህ ማውራት አያስፈልገኝም። እኔ ሳይሆን ማውራት ራስ
እንድትቀበይ ይረዳሻል።
በቃ እንድቀበል አድርጎኛል። እኔ እናቴን ሁላ እናገራታለሁ። ለምን አላሳከምሽኝም? እኔ ቆዳዬ እንዲህ ተበላሽቶ በቃ ምናምን ነገር ከእሷ ጋር በዚህ ሁላ እጣላለሁ አባ።
እንግዲህ እንዲህ የሚናገር ነው ማለት ነው። በይ በርቺ።
እሺ አባ፣
ደግሞ በጣም ጥርት ካለ በኋላ እዚህ ሪፖርት ማቅረብ ነው።
እሺ አባ፣ እንዴ በሚገባ አደርጋለሁ። እሺ።
እሺ በርቺ።